እንዳታስደብራት።
ምን አድርጌ ነው?
አጫውታት አውራት።
በእንደዚህ ላጫውታት
ተፈለጋችሁት።
ኧረ ቶሎ ነይ። ለማንኛውም
እኔ የምልህ አሙ፣ ከፈኪ ጋር ያላችሁ ነገር ግን ምንድን ነው? እሷን ስጠይቃት ብዙም እየነገረችኝ አይደለም። ከአንተ ልስማው እስኪ። ፍቅረኛ አለህ ግን? ሳትዋሽ ማለት ነው።
ኧረ አንቺ እረፊ።
ያው ከኔና ከፈኪ ማን ነው ቆንጆ?
ያው ሁለታችሁም ያላ ፍጥረት ናችሁ።
ያው ብዙ ጊዜ ከፈኪ ጋር ሁላ ስንሄድ ቆንጆ የምባለው እኔ ነኝ። እንዴት አንተ አላልከኝም ታዲያ? እኔ የተገናኘ ነው በአካል፣ ነገር ግን በቪዲዮ ብዙ ጊዜ ነው ማይክ እና ትመቸኛለህ። አይገባህም እንዴ አንተ? ኧረ አሙ ተረጋጋ። ምን ነው እንደዛ ለማለት ፈልጌ አይደለም።
አንቺ
በቃ ውጣ፣ ዝም ብለህ ውጣ።
እወጣልሻለሁ፣ እወጣልሻለሁ
እኮ ውጣ። እዚህ አትለፍልፍባት፣ አትለፍልፍብን።
እሺ፣ ለማንኛውም ማለት ነው በጣም ነው የማዝንብሽ። ምንም ሳታውቂ ከመሬት
ዝም በል፣ በጣም ዝም በል። ስነ ስርዓት ይጎደለ ሰዓቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የፈኪሀ ሾው ቤተሰብ? እኛ ያለን ደህና ነን አልሐምዱሊላህ። እናንተም ባላችሁበት ሰላም እንደምትሆኑ አልጠራጠርም። እና ዛሬ ያው እንግዲህ ከአሁን ውጭ መጥቻለሁ። የመጣሁትኝ አንድ እንግዳ ይዤ ነው። በእርግጥ እንግዳ አትባልም፣ እህቴም ጓደኛዬም የሀገሬም ልጅ ናት። በዚሁ አጋጣሚ ተዋውቋት። ያው ዛሬ አመጣጤ ግን እሷን ለማስተዋወቅ ብቻ አይደለም። ያው ብዙ ጊዜ ያተቻቸዋል ጆሲና አህሙ እነሱ እና አህሙን ለመበቀል ነው የመጣሁትኝ። እና በቃ በእሷ ታስተዋውቃችሁና ራሷን ወደ ጉዳያችን እንገባለን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ስሜ ዚዙ እባላለሁ። የፈቲ ጓደኛዋም እንዲሁም ደግሞ እህቴ ሁሉ ነገር ነችና ዛሬ እንግዲህ ከፈቲ ጋር የሆነ ነገር ለመስራት ተገናኝተናል። ስላገኘኋችሁ ደስ ብሎኛል።
ስታያት ነገረኛ ትመስላለች። በመጀመሪያ ቀን እንደሆነ ነገር አስቤ እንደሆነ ስነግራት እሷ አልተገዳደረችም። ለማናደድ ሲሆን እሺ ብላለች። ምንድን ነበር?
ያው እንግዲህ አሙን
አንቺ ምን አይነት character ልትቀበይ ናሰብሽው አህሙ ጋር?
ያው አሙን ለማሽኮርመም እና ያው የኔ
ትሞክሪ ልምድሽንም በዛው እናያለን። የእውነት ያድርግልሽ
እና እስኪ ሞክርና እናያለን።
ብላለች። እዚህ ጋር
cut ይደረግ እሱ ጋር እና
እሺ ያው ቤተሰቦች ያሰብኩትኝ ጨጓራ ልጠው ነው የከረሙትኝ፣ አልተበቀልኳቸውም። ስጦታ ሰጥ ራሱ እሱን ተበቅዬ ለመስጠት ነበር ባለፈው ያሰብኩትና አላደረኩትም እንደዛ። እና አሁን ያሰብኩትኝ እሷና እሱን አስቀምጬ ነው በሆነ ምክንያት ከቤት ወጥቼ አሁን የለም፣ አሁን ገና እየመጣ ነው ጠርቻለሁኝ። ወጣና እሷ እሱ እንድታጨናንቀው ነው የማደርገው። በዚህ መሀል ላይ ካሜራ እንዳለ ማስመሰል የለም እንደብቃለን። እና እስኪ አህሙ ምን አይነት ሰው ነው? አንቺ ግን ትወናሽን በደንብ እንደምትወጭ ተስፋ አደርጋለሁ።
እሱ አያሳስብም።
ሞክሪ በኔ።
ያው እንግዲህ በደንብ አድርጌ አጨናንቀዋለሁ። ምን አይነት ማንነት እንዳለው በደንብ እናወጣዋለን ማለት ነው።
ያው እሺ፣ ደግሞ ሰሞኑን ጥያቄው ላይ ቪዲዮ ላይም ከካሜራ ጀርባ ምን አይነት አለው ተብሎ ያው ካሜራ እንዳለ ስለማያውቅ እናየዋለን።
አብረን እና ይሆናል ማለት ነው።
እሺ በቃ አህሙ እስኪመጣ ድረስ እንጠብቀውና ወደ ጉዳያችን እንሄዳለን። አሁን ካሜራችሁ ወደ መደበቅ ልግባ፣ ተከታተሉ። ግን ከመዛ በፊት subscribe ካላደረጋችሁ subscribe፣ like ማድረጋችሁ እንዳትረሱ። ካሜራማኑ በዚህኛው እናድርግ፣ በዚህኛው ትሆናለህ እና ወደዚህ እና ወደዚህ በዚህ በኩል ትንሽ በመጋረጃ ይሆን ቤት በኩል ይሆን እንደዚህ እንደሱ ቢሆን ይሻላል። እሱ ጋር ይሆን ማለት ነው። አይታይም እሱ እዛ ጋር። እሺ በቃ እሱ ጋር ይሆን። አንቺ አደራሽ በቃ አሁን እየመጣ ይመስለኛል። ቆይ ልየው በቃ። እና ዙዙዬ ምን አዲስ ነገር አለ?
ያው እንግዲህ ብዙ አዲስ ነገሮች አሉ፣ አውራሻለሁ።
አህሙ መጣ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም
እንዴት ናቸው?
አለን፣ ሰላም ነው።
አልሐምዱሊላህ። እቃውን ከሰዓት አሉ።
እስካሁን ድረስ ቆይተህ?
ያ ምንም
እኔ እኮ ስትመጣ ይዘው የመጣ መስሎኝ ነበር። ናስል
አልደረሰም አሉኝ። ከሰዓት ና እንውሰድ አሉኝ። አንድ አፍታ ሂጅ ወስዳለሁ። እዚሁ አደባባዩ ነው።
ዙዙ ትባላለች፣ ጓደኛ የሀገር ልጅ ናት።
ኦ ያልሽኝ። ሰላም አለይኩም።
ወአለይኩም ሰላም። እንዴት ነህ?
አለሁ። ደህና ነሽ?
አህሙን አውቀሽዋል? እና አህሙ እንዴት ናት? ጓደኛዬ ተዋወቃት?
አይ ማሻአላህ
ቆንጆ ናት።
በአንቺ ወጥታ ናት ያለሽ።
ፈገግታ ምናምን ደስ ይላል። ጸባዩ
አይ አሪፍ ነው።
እንደ አስተያየቴ ተመቸች ትመስላለች።
እና ዛሬ ምንድን ነው ፕላናችሁ?
ዛሬ ፕላናችን አንተ እቃውን አመጣለሁ ብለን ነበር።
ቪዲዮ ነገ እንስራ ታዲያ።
እንሰራለን። አሁን በዚሁ ከመጣ ይቀር
እኮ ቪዲዮ እንስራና ሰዓቱ እስኪደርስ ድረስ ከዛ እኔ አንድ አፍታ ሄጄ አምጥቼ መግጠም ነው። የሚከብድ ነገር የለም።
እሺ አሁን ችግር የለም። ያ ይደርሳል። እንግዳ መጀመሪያ እና እንግዳ አለ አይደለ? እንግዲህ እንግዳ እያለ እና ዚዙዬ
እኮ።
ወይ
እና ምን አዲስ ነገር አለ? ያው አሁን አውቀሻል። እንዴት ነው በቪዲዮ እና በአካል እንዴት ነው ልዩነት አለው?
ያው በአካል ቆንጆ ነው።
ሌላስ ምን አየሽ?
አራት አሽኮርመኝ እንዳይ።
እንዴ ምን ችግር አለ?
እና ቤተሰብ ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ።
መቼ ነው የመጣሽው?
ብዙም አልቆየውም።
Okay። አይ ነግራኝ ነበረ ፈኪ፣ ጓደኛዬ ትመጣለች ምናምን ስትለኝ ነበረ።
አይደለ? ለአንተም ነግረሃለች?
ለአንቺም ነግራሻለች? አሪፍ ነው።
የመናገር ሱስ አለብኝ። ያው የማውራት ሱስ አለብኝ ማለት ነው። በዚህ መሀል በነገራችን ላይ እንደዚህ ጋር እንደዚህ ያለባቸው ሰዎች የቆንጆ ምልክት ነው ይባላል። በቃ ለካ እውነት ነው። በጣም ቆንጆ ነሽ።
አንተ አታሽኮርሙኛ ለሁለት። አንተ ሳትናገርም እንዴ?
ምን ብዬ?
ምንድን ነው እንደዚህ ደግሞ ጭራሽ በቤታችን ልትታይ። በነገራችን ላይ አሙን እስኪ በደንብ ተዋወቂው። ምርጥ ሰው ነው፣ የምር ምርጥ ጓደኛ ነው።
ስላወኩሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
አሚን።
Hello ወአለይኩም ሰላም። እንዴት ነው? ደህና? ኧረ መጣችሁ? ወላሂ በሉ የታችሁ ናችሁ? መጣሁ መጣሁ መጣሁ። ኧረ አልቆይም፣ 2 ደቂቃ ኢንሻአላህ መጣሁ። እሺ እሺ ውዴ።
ማን?
ጓደኞቼ።
እንዴት ነሽ?
እና ትሄጂ ነው?
እና ልቀበላችሁ።
Okay።
እንዳታስደብራት።
ምን አድርጌ ነው?
አጫውታት አውራት።
በምን በእንደዚህ ላጫውታ?
ተፈለጋችሁት መጣሁ።
ኧረ ቶሎ ነይ ለማንኛውም እና ተጫዋች።
እሺ። እና ሙዬ እንዴት ነህ?
አልሐምዱሊላህ።
ያው እንግዲህ ከእሷ ፊት እኮ ማውራት ደብሮኝ ነው እንጂ በአካል በጣም ቆንጆ ነህ።
አውቃለሁ።
አይ ከሚገባው በላይ አሁን ደግሞ ሳይክ።
አመሰግናለሁ። እና እንዴት ነበረ ጉዞ?
አሪፍ ነበር።
ሰላም ነው? ምንም የለም? ሰላም ነው ሀገሩ ምናምን?
አዎ ሁሉ ሰላም።
ማሻአላህ ደስ ይላል። የሚጠጣ ምናምን ነገር?
ኧረ አያስፈልግም። ይኸው ኧረ ምንም አያስፈልግም።
ውሃ ላምጣልሽ?
አውራኝ አንተ ብቻ።
ችግር የለም። ምንድን ነው ማውራሽ? ተዋወቀ።
እኔ የምልህ አሙ፣ ከፈኪ ጋር ያላችሁ ነገር ግን ምንድን ነው? እሷን ስጠይቃት ብዙም እየነገረችኝ አይደለም። ከአንተ ልስማው እስኪ።
ከኔ ምንድን ነው የምትሰሚው ታዲያ? ከእሷ ጠይቂ።
ያው ማለት ምን አይነት ግንኙነት ነው ያላችሁ?
ምን ያደርግልሻል?
እሺ እንደውም እሱን ተወውና ፍቅረኛ አለህ ግን? ሳትዋሽ ማለት ነው።
ኧረ አንቺ እረፊ።
እሺ ከኔና ከፈኪ ማን ነው ቆንጆ? ሳትዋሽ ንገረኝ ይሄንን።
ኧረ አላህ ፍሬ።
እውነቱን ተናገር፣ ምን ችግር አለ?
የምን እውነት ነው የምናገረው?
ያው ከኔና ከፈኪ ማን ነው ቆንጆ?
ያው ሁለታችሁም ያላህ ፍጥረት ናችሁ።
እሱማው ግን ማን ይበልጣል?
ሁለታችሁም ማሻአላህ።
ቢሆንም ልትነግረኝ ይገባል። የትኛው ነው? ሁለታችንም አንድ አይነት መልክ አይደለም ያለን አይደል?
እኮ
የሆነ ሰው ሊበልጥብህ ይገባል።
አሃ። ለምንድን ነው እንደዚህ አይነት ነገር ማውራት የሚያስፈልገው? ሲጀመር በራስሽ አትተማመኝም እንዴ?
አይ እንደዛ ሳይሆን አሙ፣ ያው ፈኪም ስትነግርህ ነበር አይደለ?
ምን ብላ?
ያው ብዙ ጊዜ ከፈኪ ጋር ሁላ ስንሄድ ቆንጆ የምባለው እኔ ነኝ። እንዴት አንተ አላልከኝም ታዲያ?
እንኳን ደስ ያለሽ ማለቴ ሁሉም ሰው ለራሱ ቆንጆ ነው። ስለዚህ እኔ አንቺን ብል ባልል ምን ይጠቅምሻል?
አይደለማ፣ እንዴ እንዴት ልትለኝ
አስጠሊ ነሽ እኮ እያልኩኝ አይደለም። ቆንጆ ነሽ፣ ቆንጆ ነሽ።
ቆንጆ እንደሆንኩማ አውቃለሁ፣ ግን ማን ነው የሚበልጠው ከኔና ከሷ?
ምን ያደርግልሻል? ውድድር ነው እንዴ? ኦሎምፒክ ነው እንዴ?
No አይደለም፣ ልትነግረኝ ይገባላ። ማን ነው የሚበልጠው?
ኧረ አንቺ ያው እኔ እሷ ናት ቆንጆ ብዬ ሞራልሽን ልሰብር አልፈልግም። አንቺ ነሽ ቆንጆ ምናምን ብዬ መዋሸትም አልፈልግም። ስለዚህ እንደዚህ አይነት ነገር ባታሪ።
አይ ቢሆንም ልትነግረኝ ይገባል። መቼም ቆንጆ የሆነው ለአንተ ግልጽ ነው ብዬ አስባለሁ፣ ግን መናገር ከበደ።
እኔ ልውጣ ወይ ለምን መሰለሽ፣ እኔ እንደዚህ አይነት ልጅ አልመሰልሽም ማለት ነግራኛለች ስለ አንቺ፣ ግን አጉድላ ነው የነገረች። ለፍላፊ የሚለውን አልነገረች።
አስደበርኩ እንዴ?
አረ እንደዛ ሳይሆን እኔ የምሄድበት አለኝ ልሂድ እንደው።
እና እኔን ጥለህ ልትሄድ ነው?
አረ አትመጣም እንዴ? ደውይላት እስኪ።
አይ ትመጣለች እኮ እሷ፣ እስከዛኝ አናውራ።
ምንድን ነው የምናወራው? ተዋወቅን አይደለ?
አዎ፣ ግን ደግሞ ጥያቄን አንደኛ አልመለስክልኝ።
ታዩ እርሹ ጥያቄውን። እኔ ጥያቄና መልስ ነው እንዴ ለመጠያየቅ እዚህ የመጣሽ?
No እንደዛ አይደለም አህሙ።
ያው እኔ እኮ ነገርኩሽ። ያው እሷ ናት ብዬ ሞራልሽን መስበር አልፈልግም። አንቺ ነሽ ብዬም ደግሞ መዋሸት አልፈልግም። ስለዚህ ይሄ መልስ ነው መሰለኝ።
ቢሆንም መናገር አለብህ፣ ግልጽ የሆነ ነገር
እሷ ፈኪ ቆንጅዬ ናች። ደስ አለሽ?
አይ እንደዛ ሳይሆን ያው እኔ ፈኪን ብቻ ለማግኘት አይደለም እዚህ የመጣሁት።
እሺ።
ያው አንተንም ለማግኘት ነው።
ከዛስ?
እሺ እሱን ተውና መች ነው የምንገናኘው ብቻችን?
ኧረ አስተግፊሩላህ። ኧረ በአላህ አንቺ mood እያዝሽ ነው።
ማለት ምን ችግር አለ?
ገና ዛሬ እኮ ነው የተገናኘነው። አወራረሽ ምንድን ነው?
ያው ቀላል ነገር እኮ ነው።
ኧረ አላህ ፍሬ፣ አንቺ አላህ ፍሬ። ኧረ shame ነው። ኧረ ደውዪላት ትምጣ።
እሷማ ትመጣለች፣ የት ትሄዳለች? ባይሆን መች ነው የምጋብዘኝ?
ምን?
ያው መጋበዝ ነው።
አሁን ፈኪ ስትመጣ እንወጣና ትበያለሽ የፈለግሽውን፣ ችግር የለውም። ለግብዣ ከሆነ ማለት ነው።
No ከፈኪ ጋማ ያው አገኘኋቸው አይደል እንዴ? ብቻችንን እንድንሆን ነው የምፈልገው።
ችግርሽ ልካሽ ነው እንዴ? ችግርሽ ምንድን ነው?
አይደለማ።
ቆይ እንተዋወቃለን እኔና አንቺ?
አንተዋወቅም
እኮ ታዲያ ለምን አደብ አትገዢም?
ዛሬ የተገናኘ ነው በአካል፣ ነገር ግን በቪዲዮ ብዙ ጊዜ ነው ማይክ እና ትመቸኛለህ። አይገባህም እንዴ አንተ?
እኮ እሺ እመችሻለሁ። ይመችሽ። የአራዳ ልጅ አይደለሽ?
ኧረ አንተ እንደሱ አይደለም እኮ።
እኮ እሺ ምን ላድርግ? እሺ ተመቸውሻ፣ ምን ላድርግ?
በቃ ቀለል አድርገው አብረን እንድንዝናና ፈለግኩኝ፣ አብረን እንድንሆን ፈለግኩኝ። ይሄ ላንተ ቀላል ነው ብዬ አስባለሁ።
ለእኔ ቀላል አይደለም። አንድ ከማንም ጋር መዝናናት አልፈልግም። ፈኪ ትምጣ፣ አብረን እንደፈለግን መዝናናት እንችላለን።
ፈኪ ጋማ ሁሌ ትዝናናላችሁ እኮ።
አይደለም እሱን ታዩና ማለት ነው። ፈኪ በሌለችበት ምንም ማውራት አልፈልግም። ከቻልሽ ዝም ማለት ከቻልሽ ዝም በይ እስክትመጣ፣ ካልሆነ እኔ ልውጣ እንዳይደብርሽ።
አይ ለምን ትወጣለህ?
አንቺ ጥዬሽ ስወጣ ይደብራታል። ለእሷ ብዬ ነው ባይዘ ቁጭ እያልኩ ያለው። የምሬን ነው የምልሽ። አንቺ አደብ ግዢና ቁጭ በይ። Shame ነው የምር። እቺ እንዴ ዛሬ እንግዳ አይደለሽ እንዴ? እንደዚህ ነው እንዴ ሰው የምትተዋወቂ?
No እንደዛ አይደለም።
እንደዚህ ከሆነ ባህሪሽ ማለት ነው እኔ ይደብራል። የምር በ shame ነው። አስተካክል፣ ማስተካከል ከቻልሽ፣ ያለበለዚያ ከፈኪ ጋር ራሱ ተራርቂም ትችያለሽ። በዚህ መልኩ እንትን ካልሽ እና please ዝም በይ እስክትመጣ፣ ካልሆነ እኔ ልውጣ።
ኧረ አሞኒ እኮ እንደዛ ለማለት ፈልጌ አይደለም።
ምንድን ነው ለማለት የፈለግሽው? አንተዋወቅም አይደለ? ዛሬ ነው አይደለ የተዋወቅነው? የፈኪ ጓደኛ ነሽ። የፈኪ ጓደኛ ስለሆንሽ አክብሬሽ እዚህ እሷ እስክመጣ ጠብቁኝ ስላለች ጥዬሽ አልወጣም ብዬ ነው። ገባሽ? አደብ የማትገዢ ከሆነ ሄዳለሁ ወጥቼ።
አይ እንደዚህ እኮ ለማለት ፈልጌ አይደለም። ኧረ እሙ ተረጋጋ። ምን ነው እንደዛ ለማለት ፈልጌ አይደለም። ምን ሆነህ ነው?
አይ እንዴት ነሽ? ሌላ ቦታ እኮ ሸኚኝ ብሎኝ ማለት ነው። ሸኛቸው ሄጄ ነው። እንዴት ነበር?
የት ሄደሽ ነው እንደዚህ የቆየሽ?
ሌላ ቦታ ላደርሳቸው ሄጄ።
ኧረ በእናትሽ
ዙዚ
ምን አይነት ሰው ነው ግን?
እንዴ እንደዚህ አልጠበቅኩትም የምር። እንዴ
ምን ሆነሽ ነው?
ምንድን ነው?
ኧረ ወደዛ በእናትህ።
ዙዙዬ ምን ሆነሽ ነው?
ያመሃል።
ኧረ አላህን ፍሪ።
ግራ አታጋቢ። ምን ናችሁ ነው?
ኧረ
ምን ሆነሽ ነው? ምን አደረኩሽ?
ምን አደረኩሽ?
ኢና ሊላሂ ወኢና ኢለይሂ ራጂዑን።
አንተ አታፍርም እንዴ ደግሞ ስታወራ?
እሺ ምን ሆነሽ ነው?
አይ በቃ አንቺ ከወጣሽ ጀምሮ በቃ ማድነቁ
ኧረ አላህን ፍሪ። እኔ አንቺን?
አዎ።
ምን ብዬ እኮ ምን ብዬ
ደግሞ ልትክር ነው እንዴ? ኧረ ዝም በል በእናትህ።
ኧረ ግራ አታጋቡኝ፣ አልገባኝም። ምን ሆነሽ ነው? ቆይ ምንድን ነው ያናደደሽ?
ኧረ ፈኪ አላህን ፍሪ። ዝም ብላ የምታወራው
ምን ሆነሽ?
እንዴት ነው ዝም ብዬ የማወራው?
ምን አድርጎሽ ነው? ቆይ የእኔ ቆንጆ
አይ ቆንጆ ነሽ ምናምን ምናምን እያለ ሌላ ታሪክ ውስጥ ኧረ በእናትህ ወደዛ ስርዓትን አትይዝም እንዴ አንተ?
እኔ አንቺን
አንተ አታፍርም እንዴ? ስንት ነገር ስትለኝ እንዳልነበረ ምንም እንዳላልክ።
ኧረ አፍሽን ዝጊ።
ኧረ ወደዛ በእናትህ። ድሮም አስመሳይ አስመሳይ ነህ።
ቆይ ምን አድርጎሽ ነው?
ኧረ እኔ ፈኪ እስካሁን
ሲታይ እኮ ደህና ሰው ነው የሚመስለው። በእናትህ ቅድም ስትለኝ የነበረውን ነገር እዚህ ደግሞ
እኮ ምን አድርጎሽ ነው የእኔ ቆንጆ? ምን ብሎሽ ነው ዙዙዬ? ምን ሆነሽ ነው? አንተ ቆይ ስተራ ምን ያደርጋል?
እህቴ ስለሆነች
እኔ ምንም እኔ
ፈኪ የምር እህቴ ነሽ ብዬ ነው እንጂ ከአንተ አይጠበቅም።
ምንድን ነው ያለሽ?
ድሮም እኮ ሰው ሲታይ አስመሳይ።
እኔ አንቺን ስላልተናገርኩ ነው እንዴ?
ዝም በል እስኪ ተናገር።
ምንድን ነው ያደረገሽ?
እኔ እነግርሻለሁ። ምንድን ማድነቅ በዛ ስርዓት አይኖርህም እንዴ?
ንገሪያት እስቲ።
ብቻችንን ነው ብሎ በቃ የማይሆን ነገሮችን ነው ያለኝ።
ስነ ስርዓት የለ አንተ።
ፈኪ አላህን ፍሪ። ፈኪ ፈኪ፣ ኧረ ፈኪ፣ ኧረ ተይ ዝም ብለሽ አትቆጪ።
ኧረ ዝም በል በእናትህ።
የምር እንደዚህ ያደረግ
እንዴ ደግሞ አንተ ስታወራ አፍህን ዝጋ።
እኔ እኮ ነውርሽን ልሸፍንልሽ ብዬ እኮ ነው ዝም እኔ እኮ ነው መንገር ያለብኝ።
እናገራለሁ ብዙ ነገሮች። የማንን የኔን?
ስነ ስርዓት ያዝ።
ኧረ ፈኪ እሺ ይኸው።
ስነ ስርዓት ያዝ። በሲጀመር በአሁን ጊዜ ላይ ሴትና ወንድ በቃ በአንድ ላይ መሆን አይችልም። ምን አይነት አስተሳሰብ ነው ያለ እናንተም እንደሌሎች ወንዶች
እኮ
ፈኪ ዝም ብለሽ ይኸው የማታውቂው ነገር ዝም ብለሽ አታውሪ።
ምንድን ነው እንዴ?
ኧረ በአላህ ዝም በል
አንቺ ዝም በይ።
እኔ ፈጠሬ ነው ታዲያ?
ወይ አንተ እኔ እህቴ እኔ በቃ no እኔ ቤት ከዚህ በኋላ ሴት መምጣት አይችልም አንተ ጋር።
ኧረ አላህን ፍሪ ተይ። እኔ ምንም አልተናገርኩም።
አይ ስርዓት ይኑር፣ ስርዓት ይኑር። የምር ልሸውዳት አትሞክር። እኔ እኮ እውነቱን ነው የተናገርኩት።
በጣም ይቅርታ እንዴ፣ በጣም ይቅርታ ዙዙ፣ የምር የኔ ጥፋት ነው። እንደዚህ አይነት ሰው ጋር ጥዬሽ መሄድ እኔ ራሱ እንደዚህ መሆን አላውቅም ነበር። በጣም ይቅርታ።
አይ ወቂዋ፣ ከዚህ በኋላ ወቂው። ኧረ ዝም በል በእናትህ አስመሳይ። ደግሞ ታወራለህ
ደግሞ አንተ ተቀምጠህ ቁጭ ብለን ያለው
እኮ
አመንሻት?
ለምንድን ነው የማታምነኝ?
አመንሻት
እህቷ እኮ ነኝ። ለምንድን ነው የማታምነኝ?
እኮ እህትሽ ናት
አንተን ብቻ እንድታምን ነበር የፈለግከው
እኮ። አንቺ ግን ምንም እንደዚህ በቃ ተናገርሽ ወይ?
አህሙ አህሙ ሲጀመር እናንተ በስነ ስርዓት እናወራለን ሌላ ቀን ምናልባት ከተገናኘን። አሁን ቀጥል።
ምን ውጣ እያልሽ ነው?
ንዴቴን አታምጣ
እኮ እኔ ምንም ያልኩት ነገር የለም። አንቺ
ትንሽ አታፍርም? ደግሞ መልሰህ ለማውራት ትሞክራለህ።
አንቺ ሲጀመር ምን ታውቂያለሽ?
በጣም እንደዚህ አይነት
የምታውቂው ነገር አለ? የሰማሽው ነገር አለ?
እና እኔ ፈጥሬ ነው የነገርኳት። አታፍርም?
እሷ ልትዋሸኝ ነው። እኔ ጋር እኮ አብሮ አደጌ ናት። ምንም ቢሆን እኮ ሀገሬ ልጅ ናት። ምንም ቢሆን እኮ አንድ ሀገር ውሃ ጠጥተን ያደግን ልጅ ናት። መቼም እንደዚህ አታደርግም። እሺ
ምንድን ነው እኔ ነኝ ያደረኩት ታዲያ?
አህሙ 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 በጣም እንትን አልክ። ውጣ ከዚህ በላይ አታስከፋ።
ልውጣ? እያባረርሽ ነው?
እኔ ችግር የለም ግን እሷን ታስቀይማት አልፈልግም።
አስመሳይ አስመሳይ ነህ።
ኧረ ፈኪ ተይ።
በእናትህ ውጣ እያለች ውጣ በቃ እንዴ ውጣ በቃ።
ለምን ደግሞ አትወጣው?
እርግጠኛ ነሽ? እርግጠኛ ነሽ ልውጣ?
አስመሳይ አሳፋሪ አሳፋሪ።
አሳፋሪ ነሽ። በጣም አፍሬብሃለሁ።
ቆይ ቆይ ቆይ፣ ከዛ ድረስ የመጣሽው አንቺ እኔና እሷን ለማጣላት ነው?
አንተ ነገረኝ። አንተ ጭራሽ ደግሞ ሌላ ስም ትለጥፍላታለህ።
ዝም በይ።
እንደዚህ ያደረከው
ምንም የምታውቂው ነገር ስለሌለ ዝም በይና አንዴ ላውራና ማለት ነው።
ለምንድን ነው እኔ እንድትጣሉ የምፈልገው?
ዘር በል ውጣ።
እስኪ ዝም በይ። አንዴ ላውራና እወጣልሻለሁ።
እሷን እያስከፋት ነው። ከዚህ በላይ አታናዳትኝ። እኔ ሳልወራርካት ሳይበቃ
አንዴ የመጨረሻ ነገር ላውራና እወጣልሻለሁ እንደፈለግሽ።
ምንድን ነው የምታወራው? ሁሉን ነገር እኮ ነገርኳት።
እኛን ለማጣላት ነው ከዛ ድረስ እዚህ የመጣሽው?
እንድትጣሉ አይደለም ስራህ ግን ወጣልክ። ይኸው
ቆይ አይደለም
ለነገሩ ማለት ነው በጣም ነው የማመሰግነው።
ሰይጣን ሆነሽ ትመጫለሽ እንዴ? አይደብርሽም?
አሁን እኔ እናንተ እንተዋወቃለን።
አሙ
ልታስመስል አትሞክር። ብትወጣ ነው የሚሻልክ። እሺ
አውጣ።
አንቺ
በቃ ውጣ፣ ዝም ብለህ ውጣ። በቃ እኮ ውጣ።
እወጣልሻለሁ፣ ልወጣልሻለሁ
እዚህ አትለፍልፍባት፣ አትለፍልፍብን።
እሺ ለማንኛውም ማለት ነው በጣም ነው የማዝንብሽ። ምንም ሳታውቂ ከመሬት ተነስተሽ
ዝም በል፣ በጣም ዝም በል። ስነ ስርዓት ይጎደለ ሰው አትሁን።
ይልኝ። እሺ አዎ ታስመስላለህ እንዴ ደግሞ አንተ አስመሳይ። ድሮም ሰው እኮ አይታመንም።
በጣም ይቅርታ የሚጎደል ይቅርታ።
በቃ ከዚህ በላይ ባታወሪ ደስ
ሂድ እባክህ። ከዚህ በላይ ባትገፈር ፊታችን ደስ ይለናል።
በቃ ውጣ። እንዴ አይገባህም እንዴ?
ያው አንቺ አመንሻታ ምንም
አዎ ምንም
ታምነኛለች።
ግን ሲገባሽ ስትረጂ
ሂድ እባክህ። አሁንም እዚህ ጋር ቆማ አሁን ያሙ ያሙ ያ
ምን ሆነሽ ነው?
እግር እንደመሰለኝ እዛ ጋር ያለው ካሜራ ይታያል።
ካሜራ
ኦ ካሜራ
Prank ተደርገሃል።
በዓል ላይ እየቀለዳችሁ ነው።
ኧረ ወይኔ
ጆሲ አንተ እንደዚህ ትሰራኛለህ? አትረቡም። እሺ እና ያው ሁሉ ትወራ
ምንድን ናችሁ?
ያስደነገጥሽኝ በጣም ነው ያስደነገጣችሁ።
እና እስኪ
ምን አይነት ልጅ ናት?
አንተ ታመራለህ እንዴ?
ኧረ በጣም የምትገርሚ ልጅ ነች።
እሺ brother።
እኔ ካልሰራሁልህ ለእሱ አይደለም፣ እኔ ለአንተ ነው የምሰራልህ። እሺ።
እንደው ቅድም
አስደነገጥሽኝ፣ በጣም ነው ያስደነገጥሽኝ።
ያው እንግዲህ የፈኪ ሀሳብ ነው እና ያው
እንደዛሬ ያልደነገጥኩም።
ግን prank ትችላለች አትወና።
አያ በዚህ መልኩ check እያደረገች ነው።
አይደለም።
ኧረ ጆሲ ስነ ስርዓት ጆሲ።
አይደለም፣ ቆይ እኔ ባገኝ እንደዚህ ጀመርሽ።
ኧረ እባክህ ሰሞኑን ሲጀመር ማለት ነው ወላሂ ላዚም በውስጥ መስመሬ በዋትስአፕ እና በቴሌግራም ማለት ነው የሆነች እህቴ እንደውም ብዙ idea የሰጡኝ ሰዎች አሉ። አህሙና ጆሲን prank አድርግልኝ በጣም አሳዝነሽናል።
ምን አጥፍተን ነው እንጂ እኮ በእንደዚህ አይነት
ባይዘወይ እኔ አሁን በቀረጻ አይተሻል፣ ተደብቄ ማንም ሳያየኝ ቀርጫለሁ። ስለዚህ
ያው ደግሞ ያንተ ወረፋ ይመጣል። አንድ ቀን አህሙዬ እንደምትደበቅልኝ ተስፋ አደርጋለሁ። እና ምን ተሰማ? የምር ግን ምን አይነት
ኧረ አንቺ በጣም ነበር ሸቀቀኝ ነው ሸቀጠኝ ነው የሚባለው።
የሰቀቀኝ።
የሰቀቀኝ።
ተሳክቶልኛል ማለት ነው።
አንደኛ በጣም ተዋናይ ነሽ የምር።
ግን የምር ቆንጆ ናት አይደለ? የእውነትም።
አሁን እውነቱን አውራ።
አይደለችም ተናደድሽ።
አይ እኔ ቅድም እኮ ነግሬያታለሁ።
እና
Okay ለካ አንቺ የለሽም፣ ካሜራ ነበር ቅድም።
አዎ።
ስለዚህ ቪዲዮ ላይ ታይዋለሽ። ወይኔ።
ተቅለሰለሰ።
ኧረ በጣም ተቆጣ እኮ በጣም።
እኔ የምር
አይ በጣም መጨረሻ ላይ እዚህ አንቺ እሷ ስትቀየር ገረመኝ። ሸይጣን ነች እንደ የመጣችው ነው ያልኩት። በቃ እሷን ነው እንጂ።
እኔ ሸይጣን ጭራሽ።
ጭራሽ።
ለምን እዚህ ጋር
ይሄ ነው የሚያናድደው
እኮ።
እኔ አልነግርላትም። እኔ አእምሮዬስ ምን አልኩኝ? በቃ ጓደኛ ነች፣ የሆነ ነገር ሊሰማት ይችላል። ስለዚህ አልነግርም ይሄንን በቃ ማለት ለፈኪ አልነግራትም፣ በቃ ደብቄ ይዘዋለሁ ብዬ ነበረ ማለት ነው። እንደዛ እያልኩኝ እንትን እያልኩኝ ወደ እኔ ስትገለበጥ ኧረ ላሽ የሆነ ህንድ ፊልም ላይ የሚታየው
ብቻ ተሳክቶልናል።
ቤተሰቦች የባለፈውን የመልስ ምት እንዳሰራው እርግጠኛ ነኝ እና እናንተም ደግሞ ትንሽ ዘና እንዳላችሁበት እና አሁን ከካሜራ ጀርባ የሚል comment በጣም አብዝታችሁ ነበር። አሁን ከካሜራ ጀርባ እንደዚህ ነው እና በጣም እንግዲህ ቪዲዮን በደንብ አብረን ነው ያለን፣ የሚያናክል የለውም ነበረ እና በጣም ነው የምወዳችሁ በጣም።
እኔ ግን guys እኔ አገኛታለሁ፣ ችግር የለውም።
እና ቤተሰቦች በጣም የሚል ደስ የሚል ቆይታ እንደሚኖራችሁ አልጠራጠርም። Subscribe ያላረጋችሁ subscribe፣ like ማድረጋችሁን አትርሱ። ያው ደግሞ አሁን የምትለው ነገር ካለ ቤተሰቦች።
ቤተሰቦቻችን ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በዚህ መልኩ ጓደኛዋን አስተዋወቀች። የአራዳ ልጅ ይመቻት። ግን በጣም ነበር የከበደኝ፣ ማለት ማስኮረፍም ከበደኝ እሷን። ለምን እንግዳ ነች። በጭ ብዬ ምናምን ጥያት ማውጣት ደበረኝ። አሁን ወጥቼ ምናምን ለፈኪ ብነግራት አሁን ላትረዳኝ ትችላለች። አንድ ሁለተኛ ደግሞ ሊጣሉም ይችላሉ። እኔ በመሀላቸው ገብቼ አላጣላም ብዬ ዝም ብዬ በትዕግስት እንትን ብዬ ነበረ። የሆነ ሰዓትማ በቃ ልወጣ ነበር እኮ የምር ከትዕግስቴ በላይ ሲሆን ልወጣ ነበረ። ከዛ ግን በቃ መጣሽ አንቺም ቶሎ። ከዛ በቃ አልነግርም ምናምን ብዬ ትሸማቀቃለች። በቃ አልነግርም ብዬ እየተዘጋጀው አለመንገር ዝም እያልኩኝ ጀለስ ወደ እኔ ያልገለበጠችም ድንግጥ ነው ያልኩት። ምለው ሁላ ነው የጠፋኝ እኮ። እና ጥሩ ነገር አልሰሩም ቤተሰቦቼ። እኔም አገኛታለሁ እንደዚህ ከሆነ ብድር በምድር።
ሻሙዬ እስኪ ደግሞ አንቺ እንደዚህ አይነት ባህሪ ነበርሽ እንዲህ ሳለቅሽ?
እኔ ያው እንደዚህ አይነት ባህሪ የለብኝም። ያው prank ነው አይደለ? ስለዚህ ተሳክቶልኛል። ያው እንድትጣሉም አልፈልግም። ተረዳችኝ አይደለ? እና prank ኡ በቃ ተሳክቶልኛል ማለት ነው። የፈኪ ቤተሰቦች ላስደበርኳችሁ በጣም ይቅርታ፣ maybe አስደብሬያችሁም ከሆነ ነገር ግን እንደዚህ አይነት ማንነት የለኝም። በ prank ኡ የተነሳ ነው እንደዚህ አይነት react ያሳየሁት እና ስላገኘኋችሁ በጣም ደስ ብሎኛል። ደስ ብሎኛል ስለተሳካልኝ።
እሺ አመሰግናለሁ። የዛሬው prank ኣችን ይሄን ይመስል ነበር። ቤተሰቦቻችን እንደተዝናናችሁበት አልጠራጠርም። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።